እዩኝ እዩኝ ማለት ደብቁኝ ደብቁኝ ያመጣል ይላል የሀገሬ ሰው። አቤላ ተረጋጋ፣ ረጋ በል፣ ሰከን በል እሺ። ገና አላደክም እኮ ጩጬ ደቆ ገና ላይ ንግግርህም አላደክም፣ ራስህም አላደክም። እንግዲህ እየተላላጠብን መጣ እኮ በምላሱ mood እየያዘብን ቤተሰብ፣ የምሬ ነው። Mood እየያዘ ምላሱ አውጥቶ እንግዲህ በመጨረሻ ግን ማለት ነው ድፍት አድርጎት ነበረ። የምር ቆርጬ ነው ያወጣሁት። እዛ part ላይ አለ ምላሱ ወጣ ሲያደርገው አደናበረው ማለት ነው። ቪዲዮ ተቋረጠ። ሰላም ሰላም ቤተሰብ፣ እንዴት ዋላችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እንግዲህ እስከ መጨረሻ ተከታተሉኝ። እኔ ምለው አቤላ ምን ቆላ ቆለት አደረገው እኮ፣ እውነቴ ነው። ቆለት እንዴ! ምን እንደምትሰሩ እኮ እናውቃለን፣ እኛ እናውቃለን። እዚህ ስትመጡ ንግግራችሁ አስተካክሉ እንበል እንጂ እኮ እኛ ተናደን ተበሳጭተን እንዳይመስላችሁ እያንዳንዳችሁ ማለት ነው። Fake fake ነው ወደኛ የምታመጡት። Original እኮ እዛ ነው። አናቅም እንደ አብራችሁ እንደምትኖሩ አንተም ይሁን አብርሃምም ይሁን ሩታም ትሁን ሌላ ማነው እነዚህ እነ ብሩኬ እነዚህ ገለመኔ ሴቶቹ ራሱ አንድ ክፍል እንደሚኖሩ እኮ እናውቃለን። ምነው ሸዋ ንገሩኝ አላችሁ እሳ እና ቤተሰብ እንግዲህ አብርሃም ዝም ብሎ መኪናውን ይነዳል። እሱስ እየተላላጠ እየተላላጠ ምላሱ እያወጣ mood እየያዘ መጣብን ማለት ነው። እውነቴ ነው ብላችሁ አይታችኋል ብዬ አስባለሁ። እኔ ካላያችሁ ያው አመጣሁላችሁ እኮ፣ ግን መጨረሻ ላይ አገላበጠው እንትን አለው ማለት ነው። እኔ ተስተካክሎ ያልተቀመጠ ብዙ mood አትያዝ፣ ብዙም mood አትያዝ። እውነቴ ነው የምልህ። አንዴ እኮ የሆነ ጊዜ በተመልካች እጅ ይጥልሃል። እውነቴ ነው፣ በተመልካች እጅ ማለት ነው። እና የአብርሃም ደጋፊ የሩታ ደጋፊ ናቸው። የሩታ ደጋፊ የአብርሃም ደጋፊ ናቸው። ሁሉም አንድ ነው ማለት ነው። አንድ ነው። አንድ ባልና ሚስት ነጣጥላችሁ አትደግፉ። እናንተ ደግሞ አታብዙት፣ አበዛችሁት እኮ አንዳንድ ልጆች፣ በተለይ ቲክቶክ ሰፈራ ወደ በላ ምንኩም እንደው መቼ ነው የምንሰነጥለው እኛ guys? አብሮ እየተበላ አብሮ ቡና እየተጠጣ በዛ ላይ ደግሞ ሴቱን ክፍል አለው ወንዱን ክፍል አለው እንዴ! በቃ ይሄ ነው እውነታው፣ ይሄ ነው እውነቴ ነው የምላችሁና ያው mood እየያዘብን መጣ ማለት ነው። እኔ ይሄ ልጅ በጣም ምስኪን ይመስለኝ ነበረ። በጣም ምስኪን ታውቃላችሁ አይደለ? ወላጅ ስለሌለው ሞቶበታል እና ልጆቹ ሳይሆን ወንድሙ ኧረ እህቶቹ ያስተምራል ምናምን። አብርሃም ትላንትና እንግዲህ የሳምሪ ቪዲዮ በሰራበት ተናግሯል። ከሰማችሁት ከሆነ እኔ YouTube channel የከፈትኩላቸው ልጆች እያኮሩኝ ነው እና ያንን ደግሞ ምን እያደረጉ ነው? እኔ በከፈትኩላቸውን ወንድሞቻቸው፣ እህቶቻቸውን፣ ቤተሰቦቻቸውን ራሱ እየረዱ ነው ብለዋል ማለት ነው። አንዱ አቤላ ነው የሚያካትተው አንተ ማለት ነው። እንዲሁ ጭንቅላትህ ማለት ነበረ የምር። እናም mood ያዘብን mood ትጠላላችሁ። በተለይ ምላሱ ያወጣል እንዴ ሰው። ኧረ ምላስ አይወጣም እኮ። እንዲሁም ምላሳችሁ እንደዛ አውጥታችሁ ቢቀርስ ውጭ ላይ ልጥፍ ብሎ ወደ ውስጥ አልገባም ብሎ ልጥፍ ቢልስ ውጭ ላይ ከንፈራችሁ ላይ ቢጣበቅስ ምን ልታደርጉት ነው? አይገባም። ምን አይል mood ትይዛለህ እንዴ? ኧረ mood አትያዝ፣ በተመልካች እጅ እንዳይጥልህ። እውነቴ ነው የምልህ፣ እኛ ራሱ በጣም ነው የምንፈራው። የሆነ ጊዜ በተመልካች እጅ ከጣለን ብዬ እኔ ራሱ እፈራለሁ። በጣም ነው የምፈራው። በተመልካች እጅ አትጣለኝ መቼም ይሁን መቼም እላለሁ እንዴ። ተመልካች አንዴ ከጠላህ ጠላህ ነው አባቴ፣ ቀልድ የለም እኮ። ስለዚህ mood አትያዙ ማለት ነው። ለማንኛውም ብዙም አትላላጥ፣ ብዙም አበዛኸው። አብርሃም ደግሞ ዛሬ ቀጠነ። አስተፍሩላህ እኔም መጣሁብህ አንተ ልጅ። እና አንዳንድ ልጆች እንግዲህ ያው ወፍረዋል፣ አብጠዋል፣ አባብጠዋል። ደግሞ የመዳም በጎች ናቸው ያወፈሩት፣ አብርሃምን ያሳበጡት የመዳም በጎች ነው አሉ ቲክቶክ ሰፈር። የምሬ ነው የምላችሁ ቤተሰብ፣ ያሳበጡት የመዳም በጎ። እንኳንም ወፈርክ፣ እንኳንም ወፈርክ፣ ከዚህ በላይ ወፍር፣ እንዲያውም ከዚህ በላይ ወፍረህ ማሳየት አለብህ። የምር እንዴ የመዳም በጎቹ እኮ እኛ ነን በነገራችን ላይ ያው ታውቃላችሁ። አንዱ ልጅ ደግሞ ባለፈው 1 ሚሊየን ብር ተሰጥቶት ነበረ። እሱ ደግሞ ያው ልጁ ነው ያ ብር የሰጠው ነው ያወፈረው ተባለ። የአብርሃም ግን የመዳን በጎች ናቸው ያሳበጡት አሉት። ሰው በሰርቶ በበላበት አሳበጠው ይባላል እንዴ? ሩታ ናት እንጂ ማትወፍረው። አንድ ቀን ትቀጥናለች፣ አንድ ቀን ሰውነቷ ደህና ይሆናል፣ አንድ ቀን የለም። እሷ ከእርግዝና አንጻር ሊሆን ይችላል፣ ምግብም አይስማማም። አርግዛችሁ የወለዳችሁ ልታውቁት ትችላላችሁ። እና ይመስለኛል ያ ያ ነገር ነው እንትን ያለት። እሷ አንዴ ምጥጥ ያደርጋታል፣ አንዴ መለስ ያደርጋታል። ሌላ ስለተጣሉ ነው፣ ስለተቦጫጨቁ ነው፣ ስለ ሌላ ነገር ስለተፈጠረ ነው አልልም። አዎ አልልም እኔ በዚህ አይነት ነገር። እና ይሄ ልጅ እንግዲህ እየተላላጠብን በቲክቶክ ሰፈር ብቅ ብለዋል እላችኋለሁ። ግን መጨረሻ አካባቢ ምን ሆንክ ማለት እንትን ገልብጦት ነበረ ቤተሰብ፣ የምሬ ነው የምላችሁ። አቤላ ማለት ግልብጥ አለ እንደዚህ ፊት ለፊት ድንግጥ አለ ለዛው ማለት ምላሱ ባወጣበት በኩል እንደዚህ ወደ ታች ግልብጥ ሲያደርገው ድንግጥ አለ ማለት ነው። እና በዛውም ተቋረጠ ቪዲዮ። ተረፍክ ወይስ አልተረፍክም? ተረፍክ ወይስ አልተረፍክም? ብትሞት እራሱ አንድ ልጅ የሆነ ነገር ነው። ተመልካች እንኳን ሞተ ነው የሚለ። ግን እኮ በዚች ሚዲያ ላይ ማለት ነው በዚች ምድር ላይ ቤተሰብ የወደ ኋላ ስትሞቱ የሆነ ሰው የማይወቅስባችሁ ስራ ብትሰሩ ባይነኝ እኔ ለራሴ። እና ለማንኛውም mood አትያዙ፣ ብዙም አታብዙት። እሺ ደግሞ አትጨቃጨቁ። በቃ ሁላችሁም አትጨቃጨቁ። ወላ ሩታ ወላ አብርሃም ወላ ቤላ ወላ ከሌ አትጨቃጨቁና አትምጡ።
እኛ ሁሉንም ነገር እናውቃለን። ሄርሜላ ራሱ የማዘመድ እንደሆነች እናውቃለን። ልጁ ራሱ የማን እንደሆነ እናውቃለን። ሁሉንም ነገር ግን አሳልፈን አንሰጣችሁ ማናችሁ ማለት ነው። ወላ ሩታ ወላ አብርሃም፣ ሌሎቻችሁ ግን አሳልፌ እሰጣችኋለሁ በየጊዜው ማለት ነው። አቤላ እንግዲህ ሰሞኑ ያው እህቴ ናት ሲል ነበረ። አብርሃምን ሲወቅሰው ነበረ እኮ አብርሃምን፣ አብርሃም አንተ እንደዚህ አድርገሃታል፣ በድለሃታል፣ እንደዚህ ብለሃታል ሲል ነበረ። አሁን ዞሮ ተዛዝሮ ሰው በአንዴ ግልብጥ ይላል እንዴ! በአንዴ ለድራማም ቢሆን እኮ ማስመሰል ግዴታ ነው። ከእሷ ጎን መሆን ነበረብህ ማለቴ አብርሃም አሁን ስንት ሰው ነው ያለው? ለነገሩ አብርሃም ሰው የለውም መሰለኝ። ለካ እናንተ የሩታ እኮ ወንድሞች አሉ፣ ወንድሞች የተባሉ አሉ ሁለት። አብርሃም ግን ማን ያለው? ብሩክ የሚባለው የሴታ ሴት እሱ ነው። እሱ ማታ በተናገረው ንግግር ሁለት ሶስት ሴቶች ቢመጡ ራሱ accept ማድረግ አለብህ ባለውን እሱ አስጠላኝ። እውነቴ ነው የምላችሁ። ያኔ ሰው በዚህ ልክ አይውረድ እንዴ! እናውቃለን እኮ ምን እንደምትሰሩ፣ ግን በዚህ ልክ አትውረዱ፣ የምር አትውረዱ። የሆነ ሰው ምን ይለኛል አትሉም እንዴ? ህፃናቶች ምን ይማራሉ አትሉም? ነውር የሚባል ነገር አለ። እሱ ብቻ ነው ያለው። ለአብርሃም ደግሞ ወንድ ስላልሆነ አይሆነውም፣ አይመጥነውም ከእሱ ጋር መሆን። አቤላም ደግሞ ሴት ስለሆነ ከሩታ ጋር ሴት ሆኖ መኖር ነበረበት። ግን ወጣ፣ አፈነገጠ። አፈንግጦ ወልቅ ብሎ ወጣና እንግዲህ ወቃሽ ሆነ። ዛሬ ላይ እንግዲህ እያያችሁ ነው ቤተሰብ፣ የምሬን ነው የምላችሁ፣ እያያችሁ ነው። እና አታብዙት ብዙም ብዙም አትላላጡ፣ ብዙም እዩኝ እዩኝ አትበሉ። አብርሃም ግን ዛሬ ከሳ። በዛሬው ቪዲዮ እውነት ለመናገር ይሄ በቲክቶክ ባየሁትን ቪዲዮ ከስተዋል ማለት ነው። እንደባለፈው አይደለም። አበጠ ሲሉ ሲሉ በሉህ እንዲ አንተ ልጅ ያረገዘው ማነው አላሉ። ኧረ ወየው፣ ኧረ ወየው፣ ኧረ ወየው ሊበሉት እኮ ነው ስላት ለጓደኛዬ እነዚህ ቡዳዎች አለች። የምር የኛ ግሬስ family ዎች እኮ አይደለም ደግሞ ይሄንን ወቃሽ እየሆኑ ያሉት፣ ወፈረ ቀጠነ የሚሉት እኮ እነሱ አይደሉም፣ ሌላ ወገን እኮ ነው። ለበሉት ነው እናንተ አወፍርም ከፈለጋችሁ ሰው ስፖርት ከሰራ ሰው ይወፍራል ይወፍራል ይባላል ይባላል ነው ቤተሰብ። እና ለማንኛውም እንግዲህ አቤላ ምላሱን አውጥቶ እየተላላጠብን መጥቷል። ትላንትና ቀን የሆነ ነገር የነበረው ዛሬ ላይ ደግሞ እንግዲህ እየተላላጠ፣ ሰው እኮ ሲያልፍለት ለካ ድሃ ሲያልፍለት ይጠግባል ይባላል። ታዲያ እኔ ለምንድን ነው የማያልፍልኝ እንዴ? አልፎልኝ ብጠገብና ባየው ደስ ይለኝ ነበር። የምር የለም እላችሁ። አስተግፊሩላህ። ኧረ ሰው እኮ ባለው ነገር ፈጣሪውን ያመሰግናል። ምን ጉድ ነኝ አይደለም። አቤላ እኮ ውጥር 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 አለ እኮ። አብርሃም ራሱ ውጥር አላለም፣ ቁጭ ብለዋል። ጸጥ ጸጥ ብለው ቁጭ። አዳሜ በሱ ዙሪያ በሱ እግር ስር ሆኖ ዊጥ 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 ዊጥ፣ በሩታ እግር ስር ሆኖ ዊጥ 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 ይላል። የምሬ ነው የምላችሁ። እንደው የነሱ ሰራተኛ እኮ ናችሁ by the way ማለት ነው። ሴቶቹም ሸቃላዎች ናቸው። የአብርሃምና የሩታ ሸቃላዎች ናቸው ሴቶቹ ማለት ነው። ወንዶቹ ደግሞ የአብርሃምና የሩታ عامل عمال፣ عمال ነው የሚባለው በአረብኛ عمال። አረቦች እንዳይሰሙኝ عمال ናችሁ እናንተ ማለት ነው። እውነቴ ነው የምላችሁ። ወንዶቹ عمال ናችሁ፣ ሴቶቹ ደግሞ ሸቃላዎች ናችሁ። ሽሮ ይሰራሉ። በዚህ እንጀራ ትጋግራለች አንዲቷ፣ በዚህ ደግሞ አንዲቷ ቤት ታጸዳለች፣ አንዲቷ ልብስ ታጥባለች ምናምን። በነገራችን ላይ ሄርሜላና እንትና ናቸው ያሉት። ማናት መቅደስ ታፍናለች ተብሎ እንግዲህ ሰራተኛ ተደረገችና ቁጭ ተደረገች። በቃ ይሄ ነው። ምንም አላልኩም። ምንም አልሰማችሁም አደለ? አዎ፣ ሰላም ሆኑልኝ በያላችሁበት።